ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን ወደ እናንተ የማደርሳችሁ ትልቅ ሀሳብ አለኝ። እሱ ምን መሰላችሁ? እንዴት ድምፃችሁ ሊያምር ይችላል? ስታወሩ ሰዎች በእናንተ ሊማረኩ ይችላሉ። በተለይም ደግሞ ፍቅረኞቻችሁ ወይም ባላችሁ፣ በስራ ቦታ የሚገኙ ሰዎች እና አጠቃላይ በእናንተ ዙሪያ የሚገኙ ሰዎች በእናንተ ድምፅ እንዴት ሊማረኩ ይችላሉ? በእናንተ ጨዋታ እንዴት ደስተኛ ሊሆኑ ይችላሉ? ስታወሩ ደግሞ በራሳችሁ የምትተማመኑ ሰዎች መሆናችሁን እንዴት አድርጋችሁ ማሳየት ትችላላችሁ የሚለውን እንግዲህ ከድምፅ ጋር የተያያዘ አሪፍ ሀሳብ አደርሳችኋለሁ። በዚህ ላይ ሀሳብና አስተያየት ካላችሁ ከስር comment ጻፉልን። አዲስ የገባችሁ ሰዎች ደግሞ subscribe ማድረጉን እንዳትረሱ፣ የደውል ምልክቱን ተጫኑ። ይሄ ቪዲዮ ደግሞ ለሌሎች እህት ወንድሞቻችን ይጠቅማል ብላችሁ ካሰባችሁ share እና like በማድረስ እንግዲህ እንድታግዙን በዚህ አጋጣሚ በአክብሮት እንጠይቃለን። እንግዲህ ወደ ሀሳቡ ስናልፍ ዋናው የዚህ የዛሬ ቆይታችን ዋናው ዓላማው ድምፃችሁ እንዲያምርና ሰዎች artificial እንድትመስሉ ለማድረግ ሳይሆን ወንድ ልጅ እንግዲህ በሴት ልጅ ድምፅ፣ በአጨዋወቷ፣ በድምጿ ቅላጼ፣ ከፍታ፣ ዝቅታ በብዙ ነገሮች እንደሚማረክ ይታወቃል። ስራ ቦታም ደግሞ በእናንተ አነጋገር የሚደሰቱ በእናንተ የሚማረኩ ሰዎች እንዳሉ ይታወቃሉ። ስለዚህ ይህን ድምፃችሁን በመጠቀም እግዚአብሔር የሰጣችሁ ወይም ፈጣሪ የሰጣችሁ ነገር በመጠቀም እንዴት ወደ ጥሩ ነገር መቀየር ትችላላችሁ የሚሉ ሀሳቦች ለማድረስ ነው። እንግዲህ ወደ ሀሳቡ ስናልፍ በጣም ሰዎች በአንቺ አነጋገር በድምፅሽ እንዲማረኩ ከፈለግሽ የመጀመሪያው ነገር ረጋ ብሎ ማውራት ነው። ስለፈጠንን ስለቸኮልንና ስለጮህን ሰዎች በእኛ አነጋገር ይደሰታሉ ማለት አይደለም። ብዙ ረጋ ብሎ የሚናገሩ እህቶቻችን ወንዶችን ይማርካሉ። ረጋ ያሉ ሴቶችም ለትዳር የተመረጡ ናቸው። ረጋ ሲባል የሰውነታቸው እንቅስቃሴ ሳይሆን ድምፃቸው፣ አነጋገራቸው ረጋ ብሎ አስበው የሚናገሩ እና ቀዝቀዝ ያሉ እህቶቻችን እንግዲህ ወንዶችን የመማረክ አቅም አላቸው ብዬ አስባለሁ። ረጋ ማለት ጥሩ ነው። የሚሰሙ ሰዎችም የምንናገረውን ነገር በደንብ እንዲያዳምጡና እንዲገባቸው ረጋ ብሎ መናገር ጥሩ ነው ብዬ አስባለሁ። ሁለተኛ ላይ በጣም አስፈላጊ ነገር ነው ብዬ የማስበው ድምፅን ከፍ አድርጎ ማውራት እጅግ በጣም አስፈላጊ ነው። አንዳንድ እህቶቻችን ድምፃችሁን ስታወጡ ወይም ስትናገሩ ድምፃችሁ አጠገባችሁ ላለ ሰው እንኳን አይሰማም፣ ለራሳችሁ የማይሰማበት ጊዜ አለ እና ድምፅን ከፍ አድርጎ መናገር በጣም አስፈላጊ ነው። ድምፅ ከፍ አድርጎ ሲባል ጎረቤት አካባቢ ያለን ሰው መረበሽ ማለት ሳይሆን ለምንናገረው ሰው በሱ ልክ ነገሮችን ማውራት አለብን ብዬ አስባለሁ እና ድምፅን ከፍ አድርጎ ማውራት በጣም አስፈላጊ ነው። ድምፅን ቀዝቀዝ አድርጋ ወይም ደግሞ በጣም ለራሷ በማይሰማ መልኩ የምትናገር ሴት በራስ የመተማመን የላትም ተብሎ ይታሰባል። ስለዚህ ድምፅሽን አጠገብሽ ላለው ሰው ርቀቱን ተመልክተሽ በዛ መልኩ መናገሩ አስፈላጊ ነው። ሌላው ወዲያው መልስ አለመስጠት ነው። ትልቁ ነገር ድምፃችንን አነጋገራችንን የሚያሳምረው ማለት ነው። እንግዲህ ምግብ አፋችን ሳናላምጠው ወደ ጨጓራችን ከሄደ ለጨጓራችን እንደማይመች ሁሉ አንድን ነገር ስንናገር ወይም ደግሞ መልስ ከመስጠታችን በፊት ማሰብ መቻል አለብን። ወዲያው የምንመልሰው ነገር ወይ ስሜታዊነት የታከለበት ነው ወይም ደግሞ አላስፈላጊ የሆኑ ትርጉሞች ሊሰጡ ስለሚችሉ ወዲያው ሰዎች ለነገሩ ነገር መልስ ከመስጠታችን በፊት የማሰቢያ ጊዜ በሰከንዶች መውሰድ አለብን። ያ ሲባል ግን በደቂቃዎች ወይም ቆይተን አስበን ጽፈን ምናምን እንናገር ማለት ሳይሆን ሰዎች የሆነ ነገር ከነገሩን በኋላ ወዲያው ደግሞ በሰከንዶች ውስጥ interval ወይም ደግሞ ጊዜ ወስደን መልስ መመለሱ አስፈላጊ ነው። ሌላው እንግዲህ ንግግር አንጓ አለው። ሸንኮራ አገዳ አንጓ እንዳለው በሙላ ንግግራችንን በየመሃሉ እንደሚከፋፈል ይታወቃል። ስለዚህ ንግግር በምናደርግበት ሰዓት አንጓው ላይ ወይም ደግሞ በምናቆምበት ሰዓት እረፍት እያደረግን በምንወስድበት ሰዓት ያለውን ጊዜ በደንብ መጠቀም መቻል አለብን። እረፍት ከሌለው የምንናገረው ነገር እረፍት ከሌለው ምን ይሆናል መሰላችሁ? ሰዎች ይሰለቻቸዋል። ነገሮችንም እየከፋፈሉ ለማየት ይቸገራሉ። ስለዚህ እየከፋፈልን መናገሩ በጣም አስፈላጊ ነው ብዬ አስባለሁ። አለበዚያ ይሄኛውንም ያኛውንም ሀሳብ ድብልቅልቅ አድርገን አንድ ላይ በተመሳሳይ Pitch ወይም ደግሞ በተመሳሳይ ድምፀት የምናወራው ከሆነ ሰዎች ሊረዱን አይችሉም ማለት ነው። ስለዚህ pause ኡን ወይም ደግሞ መሀል ላይ ያለችዋን ጊዜ በደንብ መጠቀም መቻል አለብን። አንዳንድ ትላልቅ ሰዎችን ከተመለከታችሁ ብለው ወይም ደግሞ እየማለትና በየመሀሉ ጊዜ ለመውሰድ ለማሰቢያ ጊዜ የሚወስዱ ሰዎች አሉ። ስለዚህ ይሄ ነገር ለምንድን ነው? ለማሰብና ወደ ሌላ ሀሳብ ለመሻገር የሚጠቀሙበት ነገር መሆኑን እንመለከታለን። አምስተኛ ላይ ትልቁ ነገር ሰዎች በእኛ አነጋገር በእኛ ድምፅ ሊማረኩበት የሚችለው የምንናገረውን ነገር በፍቅር መናገር መቻል አለብን። ወደነው ፈቅደነው የማንናገረውን ነገር ባናወራው መልካም ነው። ደስ እያለን እየተመቸን ማውራታችን ሰዎችን የሚያስደስታል እኛንም አስደስቶናል ብለን ስናወራ በእኛ ይማረካሉ ማለት ነው። ስለዚህ ማውራት ከፈለግን ካወራን ደግሞ በደስታ በፍቅር ብናወራው የምናወራውን ነገር ሰዎች ደስተኛ ይሆናሉ፣ ይቀበሉናል። ሌላው ትልቁ ነገር በግልጽ ማውራት ነው። አንዳንዶቻችን የምንፈልገውን ነገር በዙሪያ ጥምጥም around the bush እንደሚባለው በጥሻው ዙሪያ ነው የምንሄደው። የምንናገረው ነገር እጥር ምጥን ግልጽ ማድረጉ በጣም አስፈላጊ ነገር ነው። በእኛ ሀገር ሁኔታ እንኳን ብንወስድ ሰዎች የማይመቻቸው ነገር አለ። ለምሳሌ መናገር የፈለግነው በአሽሙር በሌላ ሰው አስመስለን አጣመን መናገር አነጋገራችን ጣዕም እንደሌለው ወይም ደግሞ በአነጋገራችን ሰዎችን መማረክ እንደማንችል ያሳያል ማለት ነው። ስለዚህ ግልጽ አነጋገር መናገር አንድን ሴት ልጅ ያስከብራታል፣ ያስወድዳታል። ሌላው በትክክል መተንፈስ መቻል አለብን። ስናወራ ብዙዎቻችን አየር ውስጣችን እናምቃለን። ስለዚህ እያወራን መሀል ላይ በጣም ደክሞ ከፍተኛ የታመቀ አየር ከሳምባችን አውጥተን ስንተነፍስ ሰዎች በምን መሰላችሁ የሚያዩት? የምታውቁት የእናንተን ጉዳይ እናንተ ናችሁ። ማንም ሊረዳችሁ አይችልም። እንደ ደከመን እንደ ሰለቸን አይነት ስሜት ሊሰጥ ስለሚችል አየር ውስጣችን ባናስቀምጥ፣ ስለዚህ በትክክል መተንፈስ መቻል አለብን። ወደ ውስጥ አየር ማስገባት፣ ወደ ውጭ አየር መተንፈስ፣ inhale እና exhale እንደሚባለው ማለት ነው። ስለዚህ በደንብ ማስገባት ማስወጣት መቻል አለብን። ትንፋሽ አየር ድምፅ የሚፈጠረው ትንፋሻችን የተለያየ የሰውነት አካላችንን በተለይም ከሳምባችን ተነስቶ እስከ ከንፈራችን ጫፍ ድረስ እስከሚደርስ በተለያዩ የሰውነት ክፍላችን ላይ እየተጋጨ መጥቶ ነው እንግዲህ ቃላትንና አረፍተ ነገሮችን ፈጥሮ ትርጉም የሚሰጠን ማለት ነው። ስለዚህ መተንፈስ መቻል በጣም አስፈላጊ ነገር ነው ብዬ አስባለሁ። አለበዛ ቁና ቁና እየተነፈስን የምናወራ ከሆነ ሰዎች በእኛ ሊማረኩ አይችሉም። ሌላው ድምፅሽ ከደረትሽ መውጣት አለበት። ብዙ እህቶቻችን ችግር ምንድን ነው? ድምፅን የሚፈጥሩት አፋቸው ላይ ነው። ከምላስ ትናግ ከሚባለው ጀምሮ አፋቸው ውስጥ ነው ቃላትን የምትሰሩት ማለት ነው። ነገር ግን ቃላት መሰራት ያለባቸው ከውስጥ ከደረታችን ጀምሮ መሆን መቻል አለበት። ከውስጥ አውጥተን የምንናገረው ነገር የድምፃችን ጥራትን ያመጣል። እንደገና ደግሞ ድምፃችን ግርማ ሞገስ እንዲኖረው ያደርጋል ማለት ነው። ስለዚህ ድምፃችን ከደረታችን መውጣት መቻል አለበት ብዬ አስባለሁ። ከዚህ ተነስቶ ነው እንግዲህ ድምፅ እየወጣ ሲሄድ በጣም effective መሆን የሚችለው። ሌላው በጣም ትልቁ ነገር ለእህቶቻችን መንገር የምፈልገው ነገር መናገር የምትፈልጉትን ነገር ወይም ደግሞ የአነጋገራችሁ ዘይቤ ለመቀየር ልምምድ ማድረግ በጣም ወሳኝ ነገር ነው። ብዙ ሰዎች ይሄ እንደ ቀላል ነገር ያዩታል። ነገር ግን አንዳንድ ሰዎችን ካያችሁ አፋፍ የሚባልበት ወይም ገጠር አካባቢ ዛፎች የሚበዙበት አካባቢ ንግግር ያደርጋሉ፣ ይለማመዳሉ። ያ የሚለማመዱ ምንድነው? ድምፃቸውን ለመሞረድ ለማስተካከል ነው። እና ድሮ ጊዜ ከተመለከታችሁ ክፍለ ሀገር አካባቢ በክርስትና እምነት ተከታዩ ዘንድ ዲያቆን ለመሆን በጣም ይለማመዳሉ፣ ቅኔን ለመለማመድ ማለት ነው። እና ያንን ዜማውን ለመለማመድ ብቻቸውን ሆነው ሜዳ ላይ ወይም ገደል ውስጥ ሊሆን ይችላል፣ የተለያዩ ቦታ ላይ ሆነው ድምፃቸውን ያወጣል፣ ይለማመዳል። መለማመድ እንደ መጥፎ ነገር ማየት የለባችሁም ማለት ነው። ስለዚህ የቃላቶችን pronunciation፣ ፍጥነታችሁን፣ የድምፃችሁን ከፍታና ዝቅታ በደንብ ማየት መቻል አለባችሁ። ሌላው በጣም ወሳኝ ነገር ነው ብዬ የማስበው ስታውሪ ሳቅ ማለት በጣም አስፈላጊ። ሴት ልጅ ፈገግታዋ ውበቷ ነው ይባላል እና በምታወሪበት ጊዜ በጣም ሳቂ ማለት ሳይሆን ፈገግታ በጣም አስፈላጊ ነው። እንኳን ሰዎች እያዩሽ በአይናቸው ስታወሪ ይቅርና በስልክ ወይም በሜሴንጀር ሊሆን ይችላል፣ በተለያየ በፌስቡክ ስታወሪ ብለሽ የምታወሪው ነገር ሰዎች ላይ እንደሚደርስ መገንዘብ መቻል አለብሽ። ፈገግታ በጣም ወሳኝ ነው። ሰዎች ላይ የመተላለፍ አቅም አለው። ደስታም ሀዘንም ሰዎች ላይ የመድረስ አቅም አለው። ስለዚህ ስናወራ ፈገግ እያልን ብናወራ ትህትና እንዳለን ማውራት እንደፈለግን ያሳያል። አለበዛ ክርችም ብለን የምናወራ ከሆነ ሰዎች ይደብራቸው። ማንም ሰው የሚያምር ነገር፣ ጥሩ ስሜት ያለው ነገር ላይ ለብዙ ሰዓት የመቆየት አቅም ስላለው ይህንን መመልከት መቻል አለብን። ሌላው መመልከት ያለብን ድምፃችንን ማወቅ መቻል ነው። እህቶቻችን ድምፃችሁ ምን አይነት እንደሆነ በደንብ መለየት መቻል አለባችሁ። ትልቁ የሴት ልጅ quality ድምጿ ማወቅ ነው። ድምፃችንን እንዴት እናውቃለን ካላችሁ ብዙ መንገዶች አሉ። ከነዛ ውስጥ ለምሳሌ ፍጥነታችሁን ማወቅ፣ ቶሎ ቶሎ ነው የምታወሩት ወይስ እየዘገያችሁ ነው የምታወሩት? በጣም የምትዘገይ ከሆነ እንዴት ነው ወደ መካከለኛ ቦታ ላይ መምጣት የምትችይው? በጣም እየፈጠንሽ የምታወሪ ሰው ከሆንሽ ደግሞ ዘግየት ማለት የምትችይው እንዴት ነው የሚለውን ነገር ፍጥነትሽን የትኛው ቦታ ላይ በጣም ፈጣንሽ ወይስ በጣም የምትዘገይ ነሽ የሚለውን መለየት። ሌላው ከፍታውን መለየት። ብዙዎቻችን ስናወራ የምናወራውን ንግግር አንድ አይነት እናደርገዋለን። ነገር ግን በድምፅ በ phonetics እና phonology ተመራማሪዎች ዘንድ ስነ ልሳን የሚባሉ ተመራማሪዎች የሚነግሩን ነገር ምንድን ነው? ስናወራ በጣም ደስ የሚለው አንዳንዴ ከፍ አንዳንዴ ዝቅ፣ ዝቅ ማለት ባለብን ቦታ ላይ ዝቅ፣ ከፍ ማለት ባለብን ቦታ ላይ ከፍ እያለ ስናወራ ሰዎችን የመማረክ አቅም አለን ብዬ አስባለሁ። ከዚህ በተጨማሪ እንግዲህ አሁን ያለውን ድምፅሽን record አድርገሽ ማየት ትችላለሽ። ማንኛውም ስልክ አሁን ተራ የሚባሉ ስልኮች record አላቸው። ድምፅሽን እስቲ ስታወሪ፣ ስታነቢ፣ ከሰዎች ጋር ስትግባቢ ድምፅሽን ቅረጪውና አዳምጪው፣ ምን አይነት ድምፅ ነው ያለኝ የሚለውን ነገር ማለት ነው። ከቀረሽ በኋላ ምን አይነት ድምፅ ሊኖረኝ ይገባል የሚለውን ነገር ደግሞ መወሰን መቻል አለብሽ። መሆን የምትፈልጊው ወይም ደግሞ የሚያምርሽ የድምፅ አይነት ከአንቺ ጋር የሚሄደውን ነገር መወሰን መቻል አለብሽ። እንደዚህ አይነት ድምፅ ሊኖረኝ፣ እንደዚህ አይነት አነጋገር ሊኖረኝ ይገባል የምትይውን ነገር መመልከት መቻል አለብሽ። ከዛ ቀጥለሽ ደግሞ ትንፋሽን ማስተካከል ትልቁ የአነጋገር ሴት ልጅ ከአነጋገር ጋር ያለው ነገር መውሰድ ያለባት ከትንፋሿ ጋር ነው። ብዙዎቻችን ተቀምጠን ስለምንውል እንቅስቃሴ ስለማናደርግ ትንፋሽ የለንም። ትንሽ ፎቅ እንደወጣ እናለከልካለን። ነገር ግን እንቅስቃሴ ማድረግ፣ ስፖርት መስራትና ከእንደዚህ አይነት ነገሮች ጋር የተያያዙ ከ chest ወይም ደግሞ ከሳምባችን ጋር ያለውን ጥንካሬ በደንብ ካየነው ለድምፃችን ትልቅ አገልግሎት ሊሰጥ ስለሚችል ትንፋሽ ሊኖረን ይገባል። ብዙዎቻችን 100 ሜትር እንደሮጥን እናለከልካለን። ይሄ ትንፋሽ ስለሌለ ነው። ስለዚህ ትንፋሽ መኖሩ ለድምፃችን ጥራት በጣም ወሳኝ ነገር ነው። ከዚህ በተጨማሪ በምናወራበት ጊዜ ተረጋግተሽ ረጋ ብለሽ ማውራት አስፈላጊ ነገር ነው። መረጋጋት እንግዲህ ዝም ብሎ በጣም ቀዝቀዝ ማለት ሳይሆን በምታወሪበት ጊዜ የሰውነትሽ አካላቶች በተለይም ደግሞ ድምፅ የሚፈጥሩት ከአፍሽ ጀምሮ እስከ ሳምባሽ ድረስ ያሉት የሰውነት አካላቶች ዘና በማድረግ በምትናገሪበት ጊዜ አፍሽ በደንብ እንዲከፈት ጡንቻዎች፣ የአፍሽ ጡንቻ፣ ደረትሽ አካባቢ ያሉ ጡንቻዎች relax አድርገው በደንብ ድምፅ ማውጣት በሚችሉበት ደረጃ እንዲሆኑ መርዳቱ ያስፈልጋል ብዬ አስባለሁ። ትልቁ ነገር ደግሞ እኛ ኢትዮጵያውያን የታደልነው በመንዙማ፣ በመዝሙር፣ በሙዚቃ ነው። እነዚህ ነገሮች በጣም ወሳኝ ናቸው። ዘፋኝ ላትሆኚ ትችያለሽ፣ ድምፅሽ ላያምር ይችላል፣ ለዘፈን ላይሆን ይችላል። ነገር ግን ቤተክርስቲያን አካባቢ፣ መስጂድ አካባቢ መንዙማ፣ መዝሙር፣ ሙዚቃዎችን ቤት ውስጥ ሆነሽ መለማመዱ በድምፅሽ ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ብዙ ሰዎችን ከተመለከትን በሰንበት ትምህርት ቤት ወይም ደግሞ በተለያዩ መንፈሳዊ ቦታ አካባቢ ያሳለፉ ሰዎች ሙዚቃው ዓለም ገብተው በጣም effective እንደሆኑ ይታወቃል። ይግቡ እያልኩ ሳይሆን መግባቱ መልካም ነው እያልኳችሁ ሳይሆን፣ ነገር ግን የመንፈሳዊ አካባቢ ያሉ ከመዝሙር ከመንዙማ ጋር ከሙዚቃ ጋር አካባቢ ያሉ ነገሮች ለድምፅ በጣም ጠቃሚ ነው ይታወቃል። እና ቤት ውስጥ ይህን ነገር መለማመድ አሪፍ ነው። ሌላው ሳቅ መለማመድ በጣም አስፈላጊ ነው። ሴት ልጅ መሳቅ አለባት። መሳቅ ሳትፈልጊ ሳይሆን ሳቅ መለማመድ፣ ትክክለኛውን የሳቅ tone ማምጣት በወንድ ለመፈለግና ተመራጭ ያደርግሻል ብዬ አስባለሁ። መጨረሻ ላይ በአፍንጫ አለማውራትም አስፈላጊ ነው። አንዳንድ እህቶቻችን በአፍንጫ ነው እንዴ የምታወራ ሲባል ምን ማለት ነው? አፍንጫ የሚያገለግለው ለመተንፈሻ ነው። እንግዲህ አየር ወደ ውስጥ ለማስገባትና ለማስወጣት በምን ጊዜ? በምናወራበት ጊዜ ወይም ደግሞ ምግብ በምንበላበት ጊዜ ማለት ነው። ነገር ግን አፍንጫችንን ለመነጋገሪያነት ከተጠቀምነው የሚደብር አይነት ድምፅ ይሰጣል ማለት ነው። ስለዚህ እንደዚህ አድርጋችሁ መሞከር ትችላላችሁ። አፍንጫችሁን ይዛችሁ ብታወሩ ምን አይነት ድምፅ ልታወጡ ትችላላችሁ? የማይሆን ነገር ነው። ስለዚህ በአፍንጫችሁ መተንፈስ ነው እንጂ መናገሩ አሪፍ አይደለም ብዬ አስባለሁ። እስቲ በዚህ ላይ እናንተ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለወንድሞች እላለሁ። Thank you.